ሰፈራችን፣ ሰፈራችን። ሰፈራችን የከተማችን መገለጫ ነው። ታሪክ ነው። ቀለም ነው። መልክ ነው። ሰፈራችን የእኛነታችንም መሠረት ነው። ማስታወሻ መኖሪያም ነው። በዚህ ዝግጅት ስለ ሰፈራችን የሚያወሱ መልከ ብዙ ጉዳዮችን በወግ እንይዛለን። ሰፈር ላይ እንቆያለን። ሰፈራችን። ዶሮ ማነቂያ የሀገር እምብርት፣ ክፍል 1። ጀሚል ይርጋ እንዳስ ዶሮ ማነቂያ 8 የመግቢያና የመውጫ በሮች አሏት። በሌላ አገላለጽ 8 የሚደርሱ የውስጥ ለውስጥ መንገዶችን የታደለች ነች። ከስምንቱ መንገዶች አምስቱ ተጀምረው ጨርሰው የሰፈሩ መስቀለኛ መንገድ መሃል ላይ ደርሰው እስኪያበቁ ከመጀመሪያው እስከ መጨረሻው የጋራ ነጥብ ድረስ የሚዘልቁ ናቸው። ከስምንቱ ሦስቱ ደግሞ ወደ አምስቱ መንገዶች አድርሰው ተልዕኳቸውን ጨርሰው ወደ ሌላ አቅጣጫ ተቀይሰው ከአምስቱ መንገድ ተለይተው ተጎርደው የሚቀሩ ናቸው። በበኩሌ እነዚህ መንገዶቿን ምንጊዜም የማያቸው ከሌሎች ሰፈሮች የሚለዩዋት እንደ ሰፈሯ አይነተኛ መለያ አድርጌ ነው ይልና በመለጠቅ ቀጣዩን ሐሳብ ይሰነዝራል። እርግጥም እርግጥ ነው ስለ ሰፈሯ የተነገረ ያልተነገረና የሚነገር፣ የተዘመረ ያልተዘመረ፣ የሚዘመር ያልተዳሰሰ ያልተመረመረና የሚመረመር፣ ያለፈና ያላለፈ፣ የተጻፈና ያልተጻፈ ብዙ ቅጾች የሚወጣው የበዛ ስንክሳር አለ። ዛሬም ቢሆን ከተራራ የገዘፈ ሁነት የሚከናወንባት፣ የማይታመን ታሪክ ዕለት በዕለት የሚሰራባት መሆኗ ከመለዮቿ መካከል አንዳንዱ የሚጠቀስላት ነው። ዶሮ ማነቂያ የእግር ጥፍሮቿን በወርቅ ቤቶቿ ያስዋበች፣ በራስ ጸጉሯ ዙሪያ የሥጋ ቤቶቿን የሰበሰበች፣ የክፉ ጊዜ ማለፊያ አድርገው ለተሸሸጉባት የኖህ መርከብ በስምንቱ መንገዶች ገብተው እምጥ ይግቡ ሰምጥ ሳይታወቅ በውስጧ ጠፍተው ሰምጠው ለቀሩባት ቤርሙዳ ትሪያንግል ነች ይላል ፋሲል።
ሁለት አባባል አለው እኔ እንደማውቀውና እንደተረዳሁት። አንደኛው እዚህ ወደ ራስ መኮንን መውረጃው ላይ ዶሮ ውሃ የሚባል ነበረ። ሴቶች ተሰብስበው ዶሮ ውሃ ሌሊት ሲቀዱ ዶሮ ማንቂያ ነው እንጂ ማነቂያ አይደለም። ሲሄዱ ዶሮ ሳይጮህ ስለሚነሱና ስለሚሄዱ ዶሮ ማንቂያ ብለውታል። ሌላው ደግሞ ሁለተኛው አባባል ፊታውራሪ ሀብተ ጊዮርጊስ ናቸው ነው የሚባለው። በትንሣኤ ዋዜማ ወይም ቅዳሜ ዕለት በዶሮ ማነቂያ በኩል ሲያልፉ በየበሩ ዶሮ ሲታጠባሉ። ይህ ሰፈር የዶሮ ማነቂያ አይደለም፣ አባቢ ናቸው። የአንድ ሳንቲም ሁለት ገጽታ ናቸው ማለት እንችላለን። ምክንያቱም የሀገር ፍቅር ሰራተኞች በሙሉ ከህዝቡ ጋር ተባብረው የሚኖሩ ናቸው። ምክንያቱም ምግባቸውን የሚመገቡት እዚህ ሹፌር ሰፈር ነበረ። ሹፌር ሰፈር ምግብ ቤት ነበር። የሀገር ፍቅር ሰራተኞች ምግባቸውን የሚመገቡት እዚህ አካባቢ ነው። በተጨማሪ ከኛም ከጎለመስም በኋላ የሀገር ፍቅር ሰራተኞች ጓደኞቻችን ናቸው። አንድ ነን ማለት ይችላል።
የራስ መኮንንን ድልድይ ተሻግረሽ፣ የሀገር ፍቅርን አቀበት ወጥተሽ፣ አፄ ምኒልክ ሐውልት ፊት ለፊት ቆመሽ፣ አራዳ ጊዮርጊስን በደንብ ተሳልመሽ።
ዶሮ ማነቂያ በሀገር ፍቅር ቲያትር ቤት በሚሰሩ ቲያትሮች ውስጥ መቼት ወይም setting ሆና አገልግላለች። በተለይ በየቀለጠው መንደር ላይ።
የቀለጠው መንደር ትክክል ዶሮ ማነቂያን ሕይወት የሚያሳይ ነው። ዶሮ ማነቂያንና አንዳንድ መሰሎቿን በአዲስ አበባ ውስጥ ያሉትን እዛ ውስጥ ያለውን በሙሉ የሚገልጽ ጥሩ character ነው። እንዲያውም ራሱ refer ያደረጉት ከዶሮ ማነቂያ ህይወት ነው። እንዴት refer ያደረጉት ብትል ራሳቸው የሀገር ፍቅር ቲያትር ባለሙያዎች ህይወታቸው ከዶሮ ማነቂያ ጋር የታሰረ ነው። የሚበሉት፣ የሚጠጡት፣ የሚለብሱት ሁሉንም ነገር እዚህ ነው የሚጠቀሙት። ወር ኮንትራት ምግብ የሚበሉት፣ መጠጥ የሚጠጡት፣ shelter ያላቸው እነዚህ ሁሉ ምናምን ከዚሁ ከዶሮ ማነቂያ ነው እና ያንን ህይወት ያውቁታል። ከህብረተሰቡ ጋር በጣም intimate ስለሆኑ፣ የተጋመዱ ስለሆነ በትክክል ሰሩት። በጣም የሚያደንቅ ነው። ቤት አሰራሩ፣ መድረኩ፣ ራሱ character ኦቹ፣ ገጸ ባህሪያት በሙሉ ገሌ ከገሌ ሳይባል በሙሉ የህብረተሰቡን ነጸብራቅ ናቸው።
ዘር በይ እባክሽ። እዚሁ ሌባ አይደለ እንዴ እንደ ስልክ እንጨት ተገትረሽ ወንድ አግኝተሽ የምትሄጂው? አናቅሽም እንዴ እባክሽ?
ታዲያ ምን ላድርግ? እንደኛ ቆንጆ መሆን ነዋ።
ውይ የኛ ቆንጆ ሰፌድ ላይ የቆመች ዶሮ።
አልሄድም፣ አልፈራትም፣ አልቦቀቦቅም። በጫማ ጥፊ ነው ማስተናገድ።
ከጠዋት ጀምሮ እስከ ማታ ድረስ ከዚህ ጋር የተሳሰረ ነው የሚባልበት እዚሁ ነው የሚበሉት ከህብረተሰቡ። አንድም ኮንትራት በየቦታው የምናውቃቸው እነ ሸንኮሬ ያሉ ታወቁ እማማ አረጋሽ ነበሩ። በተለይ ደግሞ ሸንኮሬ የሀገር ፍቅር ደንበኛ ነበሩ። አሁን በቅርቡ ነው ህይወታቸው ያለፈው እና እዛ ነበር የሚመገቡት። በለቅሶ፣ በሀዘን፣ በደስታ ሲቸግር መረዳዳቱ፣ ገንዘብ መበዳደሩ፣ ይህንን ይህንን የመሳሰሉ ነገሮች እነዚህ እነዚህ የተሳሰሩ ናቸው እና ትክክል ከሌላ ሰፈር እንኳን ቢመጡ እዚሁ ነው ውሎ አድሯቸው። እንዲያውም ብዙ አንዳንዶቹ እዚሁ አግብተው ሁሉ የወለዱ አሉ።
ምርጫው ነው ሲበላ አብሮ፣ ሲበላ አብሮ፣ ምርጫው ነው ሲጠጣ አብሮ።
የሀገር ፍቅርን ዙሪያ
ፎቅ አለ። እሱ ፎቅ የሲኞር ሙሴ ባናዮቲ ይባላል። የግሪክ ተወላጅ ናቸው። ባለቤታቸው እሟይ ሸፈና ጌጤ ይባሉ ነበር። ከዛ በስተግራ ከፍ ስትል ትምህርት ቤት አለ። ትምህርት ቤቱ መልካም ልጆቻችን ይባላል። መልካም ልጆቻችን አጸደ ህፃናት ነበረ። አጸደ ህፃናቱ የተመሰረተው በ1970ዎቹ አካባቢ ነው። ከመስራቾቹና ከመስሪያ ቤቱ ትምህርት ቤቱን restore ካደረጉት መካከል አንዱ የኔ አባት አቶ መንበር ወልደተንሳይ ነው። ከዛ ከፍ ስትል ግራር ቡና ቤት አለ። ግራር አሁን የታወቀ በአዲስ አበባ የታወቀ ግራር ቡና ቤት ነው። ግራር ቡና ቤት አቶ አበበ አሸናፊ ይባላሉ። አቶ አበበ አሸናፊ ትልቅ አባት ነበሩ፣ ትልቅ ሰው ነበሩ። ከፍ ስትል የማዘጋጃ ቤቱ ነው። የማዘጋጃ ቤቱ ጋራዥ ነው። ጋራዡ ነዳጅ አለ። ድሮ ጋራዥ ነበር፣ አሁን ግን ነዳጅ ይሞላበታል። ከሱ ፊት ለፊት የመጀመሪያው ኢትዮጵያዊ ሐኪም ሐኪም ወርቅነህ። ሐኪም ወርቅነህ ማለት ማን ናቸው? በአፄ ቴዎድሮስ ዘመን በወረራ ጊዜ ከአለማየሁ ቴዎድሮስ ጋር ከኢትዮጵያ ተማርከውና ተሰደው ወደ እንግሊዝ ሀገር ሄደው አለማየሁ ቴዎድሮስ እንግሊዝ ሀገር ሲቀር እሳቸው ግን ወደ በርማ ወይም ህንድ ሀገር ሄደው የመጀመሪያ ዶክትሬታቸውን በሕክምና ይዘው መጥተው አዲስ አበባ ውስጥ ሕክምናቸውን ይሰሩ ነበር። በተጨማሪ ያሉበት ቦታ ትምህርት ቤት አድርገው ከፍተውት ነበር። የመጀመሪያው ብርሃነ ኢትዮጵያ ትምህርት ቤት እሱ ሐኪም ወርቅነህ ቤት አካባቢ ስንመለከት ፊት ለፊት ላይ የወይዘሮ አዛለች ጎበና፣ ጎበና ዳይጨው የሚኒልክ ሰራዊት ጀነራል ነበሩ። የመጀመሪያው ሴት ሚኒስትር የነበሩ ናቸው። የወይዘሮ አዛለች ጎበና ቤት እዛ ጋር ነው የነበረው። ታዲያ የወይዘሮ አዛለች ጎበና ቤት በጣም ትልቅ ነው፣ በጣም ትልቅ ነው። ከዛ ተነስተ በጣም ረዥም ቦታ ነው ያለው፣ ግን አሁን በጣም ብዙ ህዝብ ተጠጋግቶ የሚኖርበት ግቢ ነው።
ምርጫው ነው ሲያገኝ አብሮ፣ ሲያገኝ አብሮ፣ ምርጫው ነው ሲያጣም አብሮ፣ ሲያጣም አብሮ። አሁነው አራዳ አራዳ አዛኝ ለተጎዳ አሁነው።
መሃል ዶሮ ማነቂያም እንዲሁ በዘመን ሂደት ውስጥ የተለያዩ ክስተቶችን ያስተናገደ፣ በለውጦች ውስጥ ያለፈና ከሰፈሩ አልፎ በከተማና ሀገር አቀፍ ደረጃ የብዙዎች ትዝታ ለመሆን የበቁ ሰዎችና ተቋማት ይገኙበታል።
ማሲንቆውን መታው ያርበተበተ፣ ማሲንቆውን መታው ያርበተበተ፣ የወሎ ተወላጅ አሰፋ አባተ የተባለለት አሰፋ አባተ ባለቤቱ ወይዘሮ ጌጤነሽ ተሰማ ያለችበትም ዶሮ ማነቂያ ነው። ከፍ ስትል ስጋ ቤት አቶ ተሰማ በጣም ደግ ሰው መሆናቸው የተነሳ ደግነት በሽርጥ አስቀረኝ ብለው የሚሉ የሚፈክሩ ሰው ነበሩ። አባይ ጮመን ምግብ ቤት አለ። ከፍ ስትል በቀለ ስጋ ቤት የጮማ ጌታ ጋሽ በቀለ የታወቁ፣ በአካባቢው ላይ የታወቁ የስጋ ነጋዴ ነበሩ። መቼም ፒያሳ መጥቶ ወይም ስጋ ሰፈር መጥቶ በቀለ ቤትን ያልጎበኘ አይኖርም። መለስ ስትል ጎሳዬ አሻሜ፣ አቶ የጎሳዬ አሻሜ የታወቀ የቅዱስ ጊዮርጊስ አባልና ደጋፊ ነበረ።
እንደ ሐምሌ እንደ ነሐሴ እንደ ጉም ጨልሞ አረሙን እንዲህ ይመጣሉኝ ፍቅር አረሙን።
ተክሉ ጸጉር ቤትና ክቧ ግሮሰሪ በስተቀር ሌሎቹ የዘርፍ ለውጥ አካሂደዋል። የፒያሳዋ አድባር የሚባሉት እማማ ድሃብ ወልዱ የብዙዎች አልባሽ፣ የብዙዎች አጉራሽ የነበሩና እንደ ነጋዴ ሳይሆን እንደ እናት ሆነው በማሳለፋቸው ይታወቃሉ።
ትልቋ እናት የነበሩት የወይዘሮ ዳሃብ ቤት ነው። እማማ ዳሃብ ማለት መቼም ፒያሳ ልጅ ወይም የአራዳ ልጅ እማማ ዳሃብ ካሉ ሰርቦ አይውልም። ምክንያቱም ሲያገኝ ይከፍላል፣ ሲያጣ ይሸውዳል። ነገር ግን መልሶ መጥቶ ይከፍላል። ምክንያቱም የእናት ገበና የእናት መሶብ አይሰረቅምና በላ ሆይ ልጄ ብለው የሚያበሉ እናት የነበሩ እማማ ዳሃብ ሆቴል ነው። ነፍሳቸውን ይማረው። አሁን በቅርብ ጊዜ አርፈዋል።
ወይዘሮ ሃና ኣዶ ጽጌና ወዮ ትባና ሃባና ደዊኽናና።
አሁን ብሔራዊ ካፌ ሆኗል። በእኛ ዘመን ቹቾ ዳቦ ቤት ወይም ብሔራዊ ዳቦ ቤት ይባል ነበረ። እያልን እያልን እንግዲህ የት እንደርሳለን መሰላችሁ? ሼል ጎጎሲያን፣ እስክንድር ጎጎሲያን ሲባል ከሰማችሁ የእነሱ ቤተሰብ ከሆኑት አንዱ ሚስተር ጎጎሲያን የሼሉ ባለቤት ነበሩ። ከሼሉን አለፍ ስንል መካከል ለመካከል ኮረኮንቹ ስንገባ አየለች ጠጅ ቤት አለ። ወይዘሮ አየለች ወራጎ ይባላሉ። ወይዘሮ አየለች ወራጎ ጠጅ ነጋዴ፣ ጥሩ መልካም ቀይ መልከቀናና አስተዋይ ደግና ለአራዳ ልጆች መልካም ሴት የነበሩ ነበሩ። ከሱ ፊት ለፊት ተስፋዬ ግሮሰሪ ይባል ነበር። አሁን ስትሬን ሆኗል። ተስፋዬ ግሮሰሪ በእኛ ዘመን የምንዝናናበት የነበረው።
ወይዘሮ ሃና ኣዶ ጽጌና ወዮ ትባና ሃባና ደዊኽናና።
ለአራዳ ልጆች መዘነጫ ጫማዎችን የሚያመርተው ሸዋ ጫማ፣ ሼል፣ መኮንን ባቅላባ መደዳውን የተሰየሙ የዘመን መስተዋቶች ናቸው።
ሸዋ ጫማ ቤት ነው። ሸዋ ጫማ ቤት ከፋይ ጫማ ነበር በ70 ብር የሚሸጥ። የሸዋን ጫማ ያደረገ ያራዳ ልጅ አንቺ በዛን ጊዜ ጆኒ ማለት እሱ ነበረ። እሱን አድርገን ወደ ታች ስንወርድ ልዑል መኮንን ኬክ ቤት ባቅላባ፣ ባቅላባን ፒያሳ መጥቶ ልዑል መኮንን ቤት ያልበላ ያራዳ ልጅ ምንም ያራዳ ልጅ አይደለም። ከአዲስ አበባ አራቱም ማዕዘን አዲስ አበባ መጥተው መሀል ፒያሳ ላይ ባቅላባቸውን በልተው ይሄዳሉ። ያ ባቅላባ በእኛ ጊዜ 75 ሳንቲም ነበር። አሁን ግን 50 ብር ሆኗል። ዝቅ ስንል ዳርማር ጫማ አለ። ዳርማር ጫማ ቤት በጣም ጠንካራና ማይነቀል ጥሩ ጫማ ይሸጥ ነበረ። ታጥፈን ስንሄድ እንግዲህ አሁን እንግዲህ የዶሮ ማነቂያን ክቧን ነው የምንመጣው ያለ ነው። አንድ ሰርክል ወይም አንድ ቀለበት መሆኗን ለማሳወቅ ነው። እንደዚህ እያልን እንሄዳለን። ወርቅ ቤቶች አሉ፣ ቡና ቤቶች አሉ፣ ሆቴል ቤቶች አሉ፣ ምግብ ቤቶች አሉ እያልን እየቀጠልን እንደርሳለን።
አራዳ ስሙ ሲነሳ አብረን ፒያሳ ፒያሳ።
ዶሮ ማነቂያ በማህበራዊ ሕይወቱ በጣም ከፍተኛ ፍቅርና ሰላም ያለበት ነው። በተጨማሪ እዚህ ጋር ኮሽታ ላይ ሁሉም ያመዋል። እዚህ ጋር ከታመምክ ሁላችንም ነው የምንታመመው። እዚህ ጋር ከተራብክ ሁላችንም ነው የምንራበው። አሁን እኔ እንጃ፣ እኔ አሁን እየቀነሰ መጣ እንጂ በፊት ከዚህ የበለጠ ነበር ማለት እችላለሁ።
ምርጫው ነው ሲያገኝ አብሮ፣ ሲያገኝ አብሮ፣ ምርጫው ነው ሲያጣም አብሮ፣ ሲያጣም አብሮ። አውነው አራዳ አራዳ አዛኝ ለተጎዳ አውነው።
በሚቀጥለው ሳምንት በክፍል ሁለትና በመጨረሻው መሰናዷችን ስለ ሲኒማ አምፒር፣ ስለ ዶሮ ማነቂያ ቪዲዮ ቤቶች፣ ሻይ ቤቶች፣ ስለ ልብስ ሰፊዎቿ፣ ሐኪሞቿ፣ ስለ ዶሮ ማነቂያ ፈረንጆች፣ ታዋቂ ሰዎች፣ ስለ ነበሩት የስፖርት እንቅስቃሴዎች፣ መጽሐፍ መሸጫዎችና ሌሎችም እናነሳሳለን። የሳምንት ሰው ይበለን።